ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናላችን ቤተሰቦች፣ እንዴት ቆያችሁልን? አብራችሁን ቆዩ የአክብሮት ግብዣችን ነው። እስኪ በተለይም የመደመር መንግስት የተሰኘው የጠቅላይ ሚኒስትር ዶክተር አብይ አህመድ መጽሐፍ ተመርቋል። በመርሃ ግብሩ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ቀዳማዊት እመቤት ዝናሽ ታያቸው፣ ፕሬዚደንት ታዬ አጽቀሥላሴ፣ ከፍተኛ የፌዴራል እና እንዲሁም የክልል አመራሮች፣ የጦር መኮንኖች እና ጥሪ የተደረገላቸው እንግዶች ተገኝተው ነበረ። ጠቅላይ ሚኒስትሩ ይህ መጽሐፍ እንግዲህ አራተኛቸው ሲሆን ከዚህ ቀደም መደመር፣ የመደመር ትውልድ፣ የመደመር መንገድ የተሰኙ መጽሐፍትን ለአንባቢያን ማብቃታቸው ይታወቃል። ዛሬም እንግዲህ በተለይም የመደመር መንግስት ዋነኛው ግቡ ኢትዮጵያን ለኢትዮጵያውያን ማስረከብ እንደሆነ በመጽሐፉ ላይ እንደተንጸባረቀ እየተገለጸ ነው የሚገኘው። በዚሁ መርሃ ግብር ላይ ታዲያ የቀድሞ የትግራይ ጊዜያዊ አስተዳደር ፕሬዝዳንትና የአሁኑ የጠቅላይ ሚኒስትር የምስራቅ አፍሪካ ጉዳዮች አማካሪ ሚኒስትር አቶ ጌታቸው ረዳ መጽሐፉን በተመለከተ ለታዳሚው ሀሳባቸውን አካፍለዋል። ይህንንም ተከትሎ አቶ ጌታቸው ረዳ ጠቅላይ ሚኒስትሩ መጽሐፉን ጽፈው ስላቀረቡ ምስጋናቸውን አቅርበው ሀሳባቸውን በጣም እያዋዙና ታዳሚውን በሳቅ እያፈነዱት ነው ሀሳባቸውን የገለጹት። ምንድን ነው የተናገሩት? ሰውን ሲያሳቀው ምንድን ነው ሲናገሩ የነበረው? ታዳሚውን ሲያሳቀው ምንድን ነው? አስከትለን የምንመለከተው ይሆናል። በያላችሁበት ጥሩ ጊዜ ይሆንላችሁ።
መጽሐፉን ሳነብ ከመጀመሪያ እስከ መጨረሻ በእኔ እምነት አገሪቱ አሏት የሚላቸውን ችግሮች በደንብ የዳሰሰ፣ ችግሮቹ መዳሰስ ብቻ ሳይሆን መፍትሄ አቅጣጫዎችን የጠቆመ፣ ወደፊት እስካሁን እየተሰራባቸው የመጡ ጉዳዮች እንደተጠበቁ ሆነው ወደ ፖሊሲ ማዕቀፍ ሊሸረፉ የሚችሉ ሀሳቦች እንደተጠበቁ ሆነው በማመላከት ደረጃ ግን ብዙዎቹን ችግሮች በዝርዝር የዳሰሰ፣ መፍትሄዎቹን የጠቆመ እስከሆነ ድረስ ይቅር በመጽሐፍ መልክ ተደራጅቶ ወጥቶና ፓርላማ መክፈቻ በሚሰጡ ንግግሮችም ጭምር በእንደዚህ አይነት ደረጃ ጊዜ ተወስዶ ልንወያይበት የሚገባ ትልቅ document ስለሆነ ይሄንን ከንግግር በዘለለ ወደ ጽሁፍ ቀይረው ያቀረቡልን ጠቅላይ ሚኒስትር ማመስገን እፈልጋለሁ። መደመር መጽሐፍ የመጀመሪያውን አንብቤያለሁ። የመጀመሪያውን ሳነበው አቃቂር ለማውጣት ያነበብኩት ስለሆነ አቃቂሩንም በወጉ communicate ሳላረግ በተፈጠረው ችግር ምክንያት የሆነ ሆኗል። በአሁኑ ሰዓት ሰርከሱም ላይ ሲገለጽ እንደነበረው ፍጹምም እንዳቀረበችው ሁለት ያመለጡኝ መጽሐፍት አሉ። በሰርከሱም በፍጹምም ግን የተወሰኑ idea ዎች ማዳበር ችያለሁ። ቢያንስ ቢያንስ በዚህ መድረክ እርግጠኛ ሆኜ መናገር ባልችልም ከአምስቱ ትውልዶች የትኛው እንዳልሆንኩ ብቻ በዚህ አጋጣሚ መናገር እችላለሁ። የትኛው እንደሆንኩ እርግጠኛ አይደለሁም። የተቸነከረው የሚባለው ውስጥ ግን እንዳልሆንኩ በጣም እርግጠኛ ነኝ። እዚህ መጽሐፍ ውስጥ ዋናው እኔ ትኩረት ላደርግበት የምፈልገው የሀገር ለውጥ በምናስብበት ሰዓት መሰረተ ልማት ዝርጋታ including ተቋማት ግንባታ ቢሆኑ የሚወስዱት የራሳቸው ርዝመት አለ፣ የራሳቸው ጊዜ አለ። ዋናው ትኩረታችን መሆን ያለበት ያለፉት 100 ዓመታት፣ 1000 ዓመታት፣ whatever ቁጥር እንስጠው፣ ታሪካችንን ስንገመግም የሚገባንን ነገር ማግኘት ሳንችል ቀርተን አሁን ባለንበት ሁኔታ ውስጥ ያስገቡንን ነገሮች በትክክል መመርመርና ለእነዚህ ብቃት ያለው መፍትሄ ለማስቀመጥ የሚያስችል የሀሳብ ሽርሽር ማድረግ መቻል ነው። ከዚህ አንጻር ዋናው ትኩረታችን አስተሳሰብ ላይ መሆን አለበት ብሎ ስለሚጀምር፣ በላዕላይ መዋቅራችን ላይ የሚታዩ ችግሮችን መፈተሽ አለብን ብሎ ስለሚጀምር፣ ፈለግንም አልፈለግንም፣ በዝርዝር ጉዳዮቹ ተግባባንም አልተግባባንም ሀገራዊ ማዕቀፍ ሆኖ ሊያገለግል የሚችልበትን ዋነኛውን መሰረታዊ ቁም ነገር አሟልቷል የሚል እምነት አለኝ። የሀገራችን ችግር የአስተሳሰብ ችግር ነው። የማህበረሰብ ትብብር ላይ ተመስርተን የሀገር ቀጣይነት ለማረጋገጥ በሚደረግ ጥረት ውስጥ የላዕላይ መዋቅር ለውጥ ቅድሚያ እንስጠው የሚለው I think ትልቅ መነሻ ነው የሚል እምነት አለኝ። በዚህ ጽሁፍ ውስጥ የራስን አቅም ስለመጠቀም፣ ሚዛን ስለመጠበቅ፣ ስለ አቃፊነት፣ መደፍጠጥን ስለማስወገድ፣ ጥቅል ፍረጃና ጽንፈኝነትን ስለማስወገድ የተነሱት ነጥቦች የሚጣል ነገር የላቸውም። በገበያና በመንግስት ሚና መሀል ያለውን ሚዛን ከመጠበቅ አንጻር የተነሱ ሀሳቦችም የዛን ያክል የሚያስኬዱ ናቸው። የምንከተለው አስተሳሰብ adaptive ም፣ ለጊዜው ከእንግሊዝኛ አልወጣሁም፣ መጨረሻ የምሰጠው አስተያየት አለ። Flexible ም እንዲሆን ከማድረግ አንጻር የተጠቆመው ትክክለኛ ነገር ይመስለኛል። አንድ ሀሳብ ከመጣ ይምጣ ሀገራዊ ማዕቀፍ እንዲሆን ከተፈለገ አንደኛ የሀገሪቱን ችግሮች በውል መረዳት መቻል አለበት። ሁለተኛ የህብረተሰቡን መስተጋብር የ conflict dynamic ኡን በትክክል መገንዘብ መቻል አለበት። በወልና በግል መብቶች መካከል ያለውን balance በትክክል ማሳየት መቻል አለበት። የጋራ እሴቶችና የ periphery ስሜት የወለዱ ጉዳዮችን በትክክል ነቅሶ ማውጣት መቻል አለበት። ሁሉንም የኢኮኖሚ ዘርፎች በትክክል ተረድቶ ወደ ፖሊሲ ማዕቀፍ አሳታፊ በሆነ መልኩ ለማውረድ የሚያስችል ዝግጁነት ማሳየት መቻል አለበት። በመንግስትና በግሉ ዘርፍ የተናጠልም የትብብርም ኃላፊነቱ ላይ በግልጽ ማስቀመጥ መቻል የኢትዮጵያን የስራ ባህል፣ የኢትዮጵያውያንን የስራ ባህል ግምት ባስገባ መልኩ ይህንን ለማሻሻል የሚያስችሉ ነገሮች መጠቆም መቻል አለበት። በዚህ እኔ ባስቀመጥኳቸው መዘርዝሮች ሲታይ መጽሐፉ እነዚህን ነገሮች እስካሟላ ድረስ ሀገራዊ ማዕቀፍ ሆኖ የማያገለግልበት ምክንያት የለም ብዬ መግለጽ እፈልጋለሁ። ቅድም እንደተባለው በመጽሐፉ ውስጥ በተደጋጋሚ ጸሐፊው እንደገለጹት የአንድ ሀሳብ የመጨረሻ አዋጭነት የሚረጋገጠው መሬት ላይ identify ያደረጋቸውን ችግሮች ለመፍታት የሚያስችል የፖሊሲ ማዕቀፍ፣ የህግ ማዕቀፍ ተግባራዊ ማድረግ ሲችል ነው። ህልሞቻችንና ሀሳቦቻችን የሚወስዱን ርቀት እንደጠበቀ ሆኖ በተደጋጋሚ even success በታዩባቸው area ዎች ላይ ያሉ challenge ኦችን መጽሐፉ ሲገለጽ በግልጽ እንደሚቀመጠው ከባህላችን፣ ከተቋማቶቻችን ድክመት፣ ከታሪካችን የሚቀዱ በርካታ የሚያሰናክሉን ነገሮች አሉ። እነዚህ ላይ ትኩረት አድርገን እንድንሰራ ከሆነ ተቋማት ስንገነባ ተቋማት በመገንባት ሂደት ውስጥ ፖሊሲዎች፣ ህጎች፣ አሰራሮች ይህንን ህልም ለማሳካት በሚያስችል መልኩ መስተካከል የሚችሉበት ሁኔታ መፍጠር ስንችል ነው። በዚህ ጽሁፍ ውስጥ እንደ ትልቅ መነሻም ምናልባት የኢትዮጵያ አንድ ትልቅ ፍኖተ ካርታ ነው ብለን እንድንወስድ አንድ ትልቅ መነሻ ያደረገው በአስተሳሰብ ላይ ትኩረት ማድረግ ብቻ ሳይሆን ቁጭትን እንደ መነሻ መጠቀሙን፣ የአባይ ልጅ ውሃ ለምን ይጠማዋል ብሎ ነው የሚጀምረው። ውሃ ጠማው ተረቱን ረዥም ጊዜ ተጠቅመንበታል። ውሃ ለምን እንደጠማው ባልተረዳንበት ሁኔታ የአባይ ምንጭ ተቀይሮ ውሃ የሚሆንበት ወይ ጥማችን የሚያረካበት እድል ሊኖር ስለማይችል ይሄንን ብሎ መጀመሩ የችግሮቹን describe ማድረግ አንድ ነገር ነው። ችግሮቻችን describe በማድረግ በኩል ይነስም ይብዛም ሁሉም የራሱ መንገድ አለው። ችግሮቹን describe አድርጎ መነሻቸው ምን እንደሆነ ተረድቶ ችግሩን ለመድገም በማያስችለን መልኩ መፍትሄ ለማምጣት የምናደርጋቸው ጥረቶች ምን ይመስላሉ የሚለው ነው ትክክለኛ አካሄድ የሚመስለኝ። ስለዚህ ቁጭትን እንደመነሻ ማድረጉ ከምንም ነገር በላይ ግን በግልጽ ቋንቋ እንደተቀመጠው አፍርሶ የመስራትን አባዜ አስወግደን ባለን አዎንታዊ ነገር ላይ እያከልን የሌሉን ነገሮች የምንጨምርበት የሁሉንም አቅም የምንጠቀምበት አሰራር እንከተል የሚል በጉልህ በ bold ያስቀመጠ በመሆኑ ጥሩ መነሻ ሀሳብ ነው የሚል እምነት አለ። የመደመር መንግስት ባህሪያት ተብሎ የቀረቡ አንዳችንም ቢሆን ልንሞግታቸው የማንችሉ ጉዳዮች አሉ። ምናባዊ ከፍታ፣ የማድረግ አቅማችን ማጠናከር፣ ተለማጭነት፣ እኔ መጀመሪያ ተለማማጭነት ብዬ አንብቤው ነበረ። Glossary ውን መፍቻ ቃላት መፍቻውን በደንብ ሳይ ነው ይሄን ነገር ተጠንቅቄ ማንበብ እንዳለብኝ ገባኝ። ተለማጅነትም ተለማጭነትም የሚያስፈልጉን quality ዎች እንደሆኑ፣ ፖለቲካችን ከማሸነፍ ንግዳችን ያሸነፈ ሁሉን የሚወስድበት፣ ፖለቲካችን ያሸነፈ ሁሉን የሚወስድበት፣ ፈረንጆቹ winner take all የሚሉት አደገኛ አካሄድም ስለሆነ መሸናነፍ ሳይጠበቅብን መጽሐፍ ውስጥ በግልጽ ተቀምጧል። ሁላችን የምናጣበት፣ አንዱ አጥቶ ሌላው የሚያገኝበት ሳይሆን ሁላችንም ልናገኝ የምንችልበት ሁኔታ ከመፍጠር አንጻር መቃኘት እንዳለበት መቀመጡ I think ትክክለኛ ነገር ይመስለኛል። የኢኮኖሚ መዋቅራዊ ሽግግር መምራት፣ አደጋን የሚቋቋም አይበገር ኢኮኖሚ መፍጠር የሚባሉት አንድን ሀገር በሀገርነት እንዲቀጥል የተሻለ እድገት አረጋግጦ ሌሎች የደረሱበት ደረጃ ላይ ለመድረስ ብቻ ሳይሆን Competitive ም comparative advantage ተጠቅሞ የተሻለ ደረጃ ላይ ለመድረስም የሚያስችለው አቅም የሚፈጥር ስለሆነ በሀሳብ ረገድ የሚወጣለት አለ ብዬ አልወስድም። እዚህ አስተሳሰብ ላይ ትኩረት ማድረግ አለብን፣ አስተሳሰብ ትግል ላይ ትኩረት ማድረግ አለብን የሚለው ላይ የተወሰነ reflection ን መግለጽ ስለምፈልግ፣ አንደኛ የ zero sum ፖለቲካ፣ የዜሮ ድምር ፖለቲካን አሽቀንጥረን መጣል አለብን። በመጽሐፉ መጨረሻ ላይ የተቀመጡት የችግራችን ምክንያቶች ተብሎ identify የተደረጉት ችግሮች መረዳት ብቻ ሳይሆን እነሱን ለመፍታት የሚያስችል ዝግጁነት ተቋማዊ፣ መዋቅራዊና ተቋማዊ ዝግጁነት መኖር መቻል አለበት። እዚህ ጉዳይ ውስጥ በመንግስት ስልጣን ለመክበር የሚያስብ አስተሳሰብ አሁንም ያልተሻገር ናቸው። መንግስት የመሮጫ ሜዳውን አስተካክሎለት ብቻ ሳይሆን ሌሎች ሯጮቹን ይዞለት ማትረፍ የሚፈልግ ነጋዴ አስተሳሰብ፣ በተፈጥሮ ኪራይ ብቻ እሴት ሳይጨምር ለመኖር የሚያስብ አስተሳሰብ፣ በተደጋጋሚ መጽሐፍ ውስጥም እንደተገለጸው የሕግ በላይነት ለማረጋገጥ ባለመቻላችን አሁንም መሬት በመቸብቸብ ላይ ብቻ ተመስርቶ የሀገር እድገትን ወደኋላ የሚመልስ አስተሳሰብ፣ ከምንም ነገር በላይ ግን ሁሉን ነገር እኔ ካልወሰድኩት፣ እኔ ካላሸነፍኩ ሁሉም ነገር መቀመቅ የሚግባ የሚል አስተሳሰብ መታገል ዋና ማዕከሉ ማድረግ መቻል አለበት። ይህን ትግል በስሜት ብቻ ልናደርገው አንችልም። የምናደርጋቸው እንቅስቃሴዎች እዚሁ ጽሁፍ ላይ የቀረቡት አስተሳሰቦች በሙሉ ወደ ፖሊሲ ማዕቀፍ መቀየር፣ ከፖሊሲ ማዕቀፍ በዘለለ ወደ ዝርዝር ህጎች ወጥተው የሚያስሩን መሆን መቻል አለባቸው። የሚያስሩን ዜጋውን ብቻ ሳይሆን አስፈጻሚ የሚባለውን የህብረተሰብ ክፍል፣ አስፈጻሚ የሚባለውን የበላይ ኃላፊ ጭምር የሚያስሩ መሆን መቻል አለባቸው። እዚህ ላይ ፖሊሲዎች ሲወጡ፣ ህጎች ሲወጡ ህልሙ ጋር ጠብ የሌለን፣ ፖሊሲው በዚህ ሂድ በዚያ ሂድ በሚል ጉዳዮች ላይ የተለያየ አስተሳሰቦች ያሉን ሰዎች መሟገት የምንችልበት እድል ሊፈጠር ይችላል። ይሄ ጽሁፍ ሀገራዊ ማዕቀፍ ይሆናል ማለት every የሚወጣ ፖሊሲ፣ every የሚወጣ ህግ 100% ይህንን ያንጸባርቃል ማለት አይደለም። በተቻለ መጠን በዚህ ጉዳይ ላይ ተገዢ እንሆናለን ያለ ሁሉ አካታች በሆነ ስሜት መጽሐፍ ውስጥ በተደጋጋሚ እንደሚገለጸው መንገድ ተወያይቶ ትልቅ ደረጃ ላይ አድርሶት አበልጽጎት የሀገር ማዕቀፍ የሚሆንበት፣ ግን ደግሞ ተቸክሎ የሚቀር ሳይሆን እንደ ወቅቱ ሁኔታ፣ እንደ ተጨባጭ ሁኔታው በየጊዜው flexible በመሆን የህዝባችንን ጥያቄዎች መመለስ የሚያስችለን ስራ መስራት አለብን የሚል ነው ከመጽሐፉ reading የገባኝ። እዚህ ውስጥ ዝርዝር አድርጌ ብዙ ላወራበት አልችልም። ደካማ የስራ ባህል እንዳለን ብዙ ጊዜ ደፍረን አናገርበት። ጠንካራ ሰራተኛ ነው፣ ጠንካራ ሰራተኛ ነው በብዙ መልኩ። እኔም ከአሁን በፊት በእንደዚህ አይነት ጉዳዮች ላይ involve በማደርግበት ሰዓት የ labor productivity issue ሲነሳ አንዳንድ ስታቲስቲክሶች ስናነብ እጅግ በጣም alarming ነው። Alarming ነው። አስታውሳለሁ፣ እኔ ቢያንስ ስራ አስፈጻሚ በነበርበት፣ ዶክተር አብይም እኔም በነበርበት ሰዓት ቻይና የውጭ ዜጎች ሳይቀር በህዝባችን መካከል ያለውን የ labor productivity exploit እያደረጉ እርስ በርሳችን እንድንጋጭ የሚያስችል አሰራር ጭምር የተከተሉበት ወቅት ነበር። ከዚህ አካባቢ የመጣ ሰው 150 ይከፈለው፣ ከዚህ አካባቢ የመጣ ሰው 70 ይከፈለው፣ ከዚህ አካባቢ የመጣ ሰው 60 ይከፈለው፣ ለተመሳሳይ ስራ፣ ለተመሳሳይ ስራ ሰዓት። ይሄንን ለማድረግ እነሱ ቀዳዳ ያገኙበት ምክንያት አጠቃላይ የስራ ባህላችንን ፈትሸን ያለብንን ችግር ለመፍታት የሚያስችል የረባ ስራ ሰርተን ስለማናቅ ነው። ቅድም በተባለው ልማታዊ መንግስት የሰራቸው ተአምር ነገሮች አሉ። By the way አፍርሶ የመገንባት አባዜ ብሎ ጠቅላይ ሚኒስትሩ የሚያስቀምጠው ትክክለኛ ቁም ነገር ካለ እዚህ መጽሐፍ ውስጥ በግልጽ እንደተቀመጠው ከተሞች ስራ ላይ፣ ሌሎች አካባቢዎች ላይ የተሰሩ አበረታች እንቅስቃሴዎች አሁን በደረስንበት ልክ በዛው መቀጠል አይችሉም። ምክንያቱም ተቋማቱ ያንን address ማድረግ በሚያስችል ደረጃ ብቁ ስላልነበሩ ነው። የ intention ችግርም የነበረ አይመስለኝም። ስለዚህ በዋናነት ይሄን የስራ ባህል፣ ይሄንን ደካማ የፖለቲካ አስተሳሰብ address ካላደረግን በስተቀር ይሄ ህልም ህልም ሆኖ ብቻ የሚቀርበት እድል ዝግ ስላልሆነ ይሄንንም ማዕከል አድርጎ መወያየቱ ጥሩ ይመስለኛል። ይሄ መጽሐፍ ዛሬ ስሜት የምንቀሰቀስበት ስለ መጽሐፉ ሰው እንዲያውቅና እንዲያነብ ለማድረግ የምንችልበት እንጂ ዝርዝር ጉዳዩ ላይ የምንወያይበት ስለሆነ ሌሎች መድረኮች ላይ በ nuances ላይ ተመስርተን የምንወያይ መስሎ ይታየኛል። እንደ ማሳያ ብዬ ሁለት ነጥቦች ብቻ ነው ማንሳት የፈለግኩት። ይሄ አጠቃላይ ማዕቀፍ ይኸው ከሆነ በከተሞች ልማት ዙሪያ በዚህ ጉዳይ ላይ ያው እንግዲህ እኔ I'm better placed ከተሞች መሀል ያለውን ለውጥ በተወሰነ መልኩ ለማየት ትንሽ ራቅ ብዬም ስለነበረ የተሻለ እድል አለኝ ብዬ አስባለሁ። መጽሐፉ ላይ በግልጽ እንደተቀመጠው የከተሞች እድገት ሰፊ፣ ከተሞቻችን ሰፊ ገጠሮች ነው የነበሩት። እጅግ በጣም ሰፊ ገጠሮች ነው የነበሩት። እስካሁንም ብዙዎቹ ከተሞች ሰፋፊ ገጠሮች ናቸው እንጂ እዚህ ግባ የሚባል የከተማ quality የላቸውም። መሰረተ ልማት የጎደላቸው፣ ከ digital transformative ከሆነ ቴክኖሎጂ ጋር ብዙም ትውውቅ የሌላቸው፣ የመልካም አስተዳደር ችግር በስፋት የሚታይባቸው፣ ከግጭትና ከምን ያልተላቀቁ ነበሩ። ከተሞች መዘመናቸው፣ ከተሜነት መስፋፋቱ ግድ ነው፣ የሚቀር ነገር አይደለም። ተፈጥሯዊ ስለሆነ የማይቀርልን ከሆነ ተዘጋጅተን አቅደን አስበንበት መግባት አለበት የሚል ነው ጽሁፉ። ከዚህ አንጻር አዲስ አበባን እንደ ማሳያ ተደርጎ የሚቀርበው ነገር ትክክለኛ ነው ብቻ ሳይሆን በእኔ እምነት አዲስ አበባ ውስጥ የማያቸውን ለውጦች አለማክበር፣ እንዲበረታቱ አለማድረግ ለእኔ ድንቁርና ነው የሚል እምነት አለኝ። አዲስ አበባ ውስጥ የምናያቸው ለውጦች አዲስ አበባ ብቻ ብቻ እንዳይቀሩ ነው መጣር ያለብን፣ መስራት ያለብን። አዲስ አበባ ውስጥ የምናየው ተስፋ የሁሉም ኢትዮጵያዊ ተስፋ መሆን መቻሉን ነው ማረጋገጥ ያለብን። አዲስ አበባ የሚሰሩ ስራዎች መቀሌም እንደሚሰሩ፣ ባህር ዳርም እንደሚሰሩ፣ ሐዋሳም እንደሚሰሩ፣ ድሬዳዋም እንደሚሰሩ፣ ጅግጅጋም እንደሚሰሩ ማረጋገጥ፣ ከዛ በታች ወርደው አንጭቆረርም ድረስ እንደሚሄዱ ማረጋገጥ ነው ስራችን መሆን መቻል ያለበት። ከተሞች እነኚህ ያየናቸውን ችግሮች ለመፍታት ደግሞ የተመቹ ናቸው። መሰረተ ልማት ለማስፋፋት ከተማ የተመቸ ነው። የመልካም አስተዳደር ለማረጋገጥ ከተማ የተመቸ ነው። በነገራችን ላይ ግጭትም ለማስወገድ ከተማ የተመቸ ነው። ሕግና ስርዓትን ለማክበር ከተማ የተመቸ ነው። ዲሞክራሲን ለማጠናከር ከተማ የተመቸ ነው። Literature ኡ መቼስ የግራ literature ሁሉም መቅረት አለበት አይባልም። Atomized በሆነ መልኩ የሰፈረ ገበሬ ጸረ ዲሞክራሲን ያበረታታል። የሚያርሳትን አርሶ፣ የሚቆላትን ቆልቶ፣ የሚቀቅላትን ንፍሮ ቀቅሎ መኖር መቻሉ ብቻውን የሚያረጋጋው ገበሬ ለዲሞክራሲ ግንባታ ፈተና ነው የሚሆነው። መሰረተ ልማት ተሟልቶለት ግዴታውንም እየተወጣ ጥያቄ የሚጠይቅ ዜጋ ለመፍጠር የሚያስችለው ሁኔታ የምትፈጥረው ከተሞች ሲስፋፉ ነው። ፈለግንም አልፈለግንም በግጭት ምክንያት፣ በአንድ ወይም በሌላ ምክንያት ከተሞች መስፋፋታቸው አይቀርም። ከተሞች የሚስፋፉ ከሆነ በእቅድ መሆን አለበት ብቻ ሳይሆን በመስፋፋታቸው ገጠሮችን የሚያስፈራሩ ሳይሆኑ ገጠሮችን ተስፋ አሰንቀው በናፍቆት የሚጠብቋቸው መሆን መቻል አለባቸው። ይህንን ለማድረግ የሚያስችል አቅደን መንቀሳቀስ አለብን ተብሎ በተደጋጋሚ የተጻፈው ነገር ትክክል ነው የሚል እምነት አለኝ። እንደተባለው ሽፍትነት በከተማ አያምርም። ገጠር ትንንሽ መንደሮች የሞተ infrastructure ሲበዛ ትንሽ ትልቅ የግል አጀንዳ ያለው ሁሉ ለመሸፈት የሚነሳበት እድል ይፈጥራል። ፖለቲካ አጀንዳ ኖሮት በሰላም ለመፍታት የሚፈልግ ኃይል በሩ ክፍት መሆን መቻል አለበት። ግን የህዝብን ኑሮ እያመሰቃቀሉ በሽፍትነት ለመቀጠል የሚደረግ እንቅስቃሴ የከተሞች መስፋፋት at least ከተሞቻችን በታሪክም ቢሆን ምሽጎች ሆነው የጀመሩትና ብዙዎቹ ምሽግ የሽፍትነት ምሽግ እንዳይሆኑ የሚያስችል ስራ ለመስራትም ስለሚያግዝ ከዚህ አንጻር እንደ ማሳያ የቀረበችው አዲስ አበባም ተገቢ ነው። ማለት አልጋ ባልጋ ነው ሁሉም ማለት አይደለም። Still የሚታዩ በርካታ ችግሮች አሉ። ለ130 ዓመት የተጠራቀመ ችግር በአንድ አዳር አይፈታም። ግን ደግሞ ፍጥነት ብሎ መጽሐፉ የሚያስቀምጠው ነገር ፈለግንም አልፈለግንም እዚህ ጉዳይ ውስጥ አስገብተን የምናየው መሆን መቻል አለበት። በተለመደው pace የኢትዮጵያን ችግር መፍታት አይቻልም። በተለመደው pace እኔ አንዳንዴ አያለው መንገድ ላይ ኤምባሲ ስሄድ ከ3 ቀን በፊት የሄድኩበት መንገድ ተዘግቶ ይጠብቀኛል። ሌላ መንገድ ይከፈታል። በአራተኛው ቀን ስመለስ መንገዱ ያልቃል። So ያ ፍጥነት እኔ ወደ ዝርዝሩ እንዴት ተፈጸመ ወደሚል አልገባም። እሱ inventory ሲደረግ ይታያል። በአንድ ነገር ግን እርግጠኛ መሆን ይቻላል። እልህ አለ። The fierce urgency of now ይለዋል ፍራንክሊን ዴላኖ ሩዝቬልት።
በጣም የምራችን ቸኩለን ፈጥነን መስራት ካልቻልን ይሄ ነገር የረባ ደረጃ ላይ ልናደርሰው አንችልም የሚለው ነገር መውሰድ ተገቢ ነው። እንዳልኩት መጽሐፍ ውስጥ በግልጽ ተቀምጧል። በከተማ መሬት አጠቃቀም ዙሪያ አሁንም የሚገጥሙ ብዙ ችግሮች አሉ። የህግ የበላይነትን የማረጋገጥ ፈተና ሁሉንም። So ኤርፖርት ስገባ ተጸጸትኩ። ለምን ወቀስኩት አሉ። አዲሱ ኤርፖርት ስራ ተጀምሮ ነበር። አዲሱ ማለት ያኔ አዲሱ ማለት ነው። አሁን ደግሞ ሌላ አዲስ ነው። So የሆነ ቱሪስት ስለ ኢትዮጵያ የሚጽፈው፣ ለዛውም ኢትዮጵያን የሚወድ ሰው ነው። ራሻርድ ነፍሱን ይማረው፣ በቅርብ ጊዜ ሞቷል። አዲስ አበባን ኤርፖርት የገለጸበት ቋንቋ ከአዲስ አበባ ወጥተህ ሌላ ቦታ ምን የተሻለ ነገር ታገኛለህ? እንደዛ እዛው እያለ ተስፋ የሚያስቆርጥ ነው። So ያችንም ቢሆን ለማሻሻል አውሮፕላን ማረፊያ ሲሰራ ሌላ ርቀት ሄደ። ለእኔ ግን በራሴ experience የታጠረ vision ስለነበረኝ አሜሪካም ሆኜ የአዲስ አበባ ኤርፖርት ድምቅ ያለ ነበር የሚመስለኝ። ከመጣሁ በኋላ so አዲስ አበባ አሁን አንዳንዴ ውጭ ስወጣ አዲስ አበባ የሆኑ የሄድኩባቸውን አካባቢዎች መምሰል የጀመረችበት ሁኔታ አለ። በሳይክል የሚንቀሳቀሱ ሰዎች፣ እርግጥ አንዳንዶቻችን freshman ሆነን ድራፍት የጀመርንባቸው ቤቶች ስለፈረሱ ቅሬታ ሊሰማን ይችላል። እንደ አጋጣሚ ሆኖ አንዱ ድራፍት ቤት አብሮት library ሆኖ ስላየሁት ግን ያው ምንም ማድረግ አልችልም። ከጠቅላይ ሚኒስትሩ ጋር ያው ይቅርታ አድርጉልኝ አንተና እርሶ ብቀላቅል አንዳንድ ቦታዎች ለማየት እድሉ ገጥሞኛል። ያው እኔም እንደ ሀገሬ ቤተ መንግስት እየሰሩ ነው የሚል ወሬ ብዙ አላወራሁትም፣ ግን ተቀብዬው ነበረ። ቤተ መንግስት እየሰሩ ነው፣ ምን አለ ሌላ ነገር ላይ ትኩረት ቢያደርግል ነበረ እኔ። ከዛ የሄድኩበት ቦታ ቤተ መንግስት አላየሁም። ትልቅ ከተማ ነው እየተሰራ ያለው። So ሌሎቹ እስኪጸዱ ሳንጠብቅ እዚህ ውስጥ ሌሎች እስኪጸዱ ሌላ ሁሉ አሁን የጀመርነው እንደተባለው አፍርሶ እንገንባ ማለት ሳይሆን በሚሻሻለው ይሻሻል፣ preserve የሚደረገው preserve ይደረግ፣ የህዝቡን መብት ባስከበረ መልኩ፣ የህዝቡን ተጠቃሚነት ባረጋገጠ መልኩ ኮንዶሚኒየሞቻችን facelift አድርገውም ጭምር የተሻሻሉ የመጡበት ሁኔታ አለ። አገልግሎት ቢጨምሩ ይሄ ያየሁትን አዲስ ከተማ leapfrog ማድረግ የሚያስችልህ ቴክኖሎጂ እስክትለማመድ ሳይሆን ፈጥረህም አምጥተህም እንጂ ተግባራዊ ልታደርግበት የምትችል ከሌሎቹ ትልልቅ አገሮች ከደረሱበት ደረጃ እኩል መጀመር የሚያስችልህ ስራ እየተሰራ ነው የሚል እምነት አለኝ በገባኝ ልክ። So ይሄንን ማድረግ መቻል ማቀድ ይጠይቃል፣ መፍጠን ይጠይቃል። መጽሐፉም ስለ ፍጥነት የሚያወራው ይሄን አስቦ ይመስለኛል። የእኔ ምክር ይሄ ፍጥነት አዲስ አበባ ላይ ብቻ ተቆጥቦ መቅረት የለበትም ነው። የዚህ ህልም ተጋሪ የሆኑ ሰዎች ባላበዛን ቁጥር የተወሰኑ ሰዎች ብቻ ባላቸው ህልም ላይ ተመስርቶ የሚመጣ ለውጥ እንዳልሆነ ታውቆ ይሄን ህልም መጋራት አንድ ነገር ሆኖ በተቻለ መጠን ግን ወደ ታች ሲወርድ አሳታፊ በሆነ መልኩ የህዝብን ጥቅም ባረጋገጠ መልኩ ሁሉንም ሊያካትት እንደሚችል መስራት አለብን የሚል ነገር ለማንሳት ነው። የአዲስ አበባ ከተማ የማያቸው አንዳንድ ህንፃዎች፣ አዲስ የተሰሩ ህንፃዎች workmanship ላይ የተለየ quality መፈጠር እንደጀመረ የሚያሳዩ ናቸው። የመጀመሪያ ያየሁት ሳይንስ ሙዚየምን ነው። አዲስ አበባ ውስጥ በሚሰሩ ህንፃዎች እንደዚህ አይነት ጥራት ያለው ነገር አያለሁ ብዬ አስቤ አላውቅም። ኮንዶሚኒየሞቻችን ለማዳረስ ተብሎ እርግጥ የጭቃ ምርጎች ናቸው፣ ግን እንደዛ ሆኖ ቤት ከሌለው ቤት ሰው ቤት ያለው ይመረጣልና ጥሩ ነበረ። አሁን በማያቸው ስራዎች ግን የስራዎች ጥራት እየተሻሻለ workmanship እየጨመረ፣ workmanship መጨመሩ ሳይንሱ engineering ኡ በዓለም ላይ አንድ ነው። ግን የኢትዮጵያ መሐንዲስ የሚሰራው ህንፃና በተመሳሳይ ንድፍ የአሜሪካ መሐንዲስ የሚሰራው ህንፃ ለምን እንደሚለያይ ግራ ነው የሚገባ። Workmanship ነው የሌለው። So ይሄንን እያፍታታን እየተማርን እንድንሄድ ከማድረግ አንጻር አዲስ አበባ ውስጥ መነሻ ማሳያም ስላደረጉት ነው ጠቅላይ ሚኒስትሩ። ግን አዲስ አበባ ላይ ብቻ መቅረት የለበትም። የሁላችንም ምኞት የሁላችንም ትግል መሆን መቻል አለበት። መፋጨት ካለብን እዚህ ላይ ብቻ ተወስኖ መቅረት የለበትም በሚል ነው። ተስፋን ለሁሉም ማሳየት እስከቻልን ድረስ ኢትዮጵያ ውስጥ ያሉ ግጭቶች በሰላም መፈታት መቻል አለባቸው። ትግራይን ጨምሮ ወደ ተሟላ ሰላም የምንመጣበት ሁኔታ ለመፍጠር በዚህ አጋጣሚ ክቡር ጠቅላይ ሚኒስትሩ የአንበሳውን ድርሻ ስለሚኖሮት ሁሉን ነገር እንደሚያደርጉ ተስፋ አለኝ። ከምንም ነገር በላይ ግን እነኚህን ተስፋዎች እያበዛን፣ እንዳልኩት ብዙ የቦታዎች ተንቀሳቅሻለሁ። ጥሩ ነገሮች እንዲበዙ ያልተሰሩ እንዲሰሩ ከማድረግ የተሻለ ቅንነት የኢትዮጵያን ፖለቲካ ሊያስተካክል የሚችል አይመስለኝም። ስለዚህ ሁለተኛ ከእንትን አንጻር አሳጥሬ የቱሪዝም ነው የማቀርበው። ቱሪዝም በዓለም ላይ ጥቂት ሀገሮች ናቸው ሶስት መሰረታዊ ነገሮች ያሟላሉ የሚባል ታሪክ፣ ተፈጥሮ፣ ባህል። ኢትዮጵያ ሁሉንም almost በሁሉም አካባቢ አሟልታለች። የኢትዮጵያ የሚመጣ ለመጎብኘት የሚመጣ ቱሪስት በብዛት backpacker ነው። Backpacker ማለት ትንሽ ገንዘብ አሰባስቦ adventure ለመስራት የሚመጣ፣ እሱም ቢመጣ ችግር የለውም። ግን ሲመለስ የመጓጓዣ አጥቶ ብዙ ጊዜ ወደ ልመናም ይመለሳል backpacker። ኢትዮጵያን የሚያክል ትልቅ ተፈጥሮ ያለው አካባቢ አክሱም፣ ገርዓልታ፣ ሶፍ ዑመር፣ ሁሉም ቦታዎች፣ ጎርጎራ ሄጄ አላውቅም። የተሰሩ ቦታዎች ዓለም ባሌ ተራሮችን ለማየት ሁሉም ሰው ሰፍ በሚልበት አስታውሳለሁ። ገርዓልታ ጆርጅ ቡሽ ለማየት መጣ። ጆርጅ ቡሽ ጁኒየር ለ3 ቀን ለ4 ቀን ነበረ። ግን ሎጅ ስለነበረ፣ አካባቢው ማራኪ ስለነበረ በ3 ነው 4 ቀን አራዘሙ። አስታውሳለሁ። 2011 ይመስለኛል። የቱሪስት destination ባለመኖሩ ምክንያት የሁሉም እምቅ ተፈጥሮ ምንም አይነት ገቢ የማያገኝበት ሁኔታ ተፈጥሮ ነው እድሜ ልክ የኖረው። So ይህንን ነገር ከማስተካከል አንጻር የተጀመሩ ስራዎች አበረታቾች ናቸው። እንደ ሀገራዊ ማዕቀፍ ኢትዮጵያን በሙሉ ለማስተሳሰር የሚያስችል ብቃት ካላቸው የኢኮኖሚ ሴክተሮች አንዱ ቱሪዝም ነው። ለቱሪዝም የሰጠነው ትኩረት እንዳለመታደል ሆኖ ብዙም ስላልነበረ ቱሪዝም ሚኒስትር ሲመደብ እንኳን እንደ marginal ቦታ ነው ይቆጠር የነበረው። ዶክተር አብይ ቀይረዋል የሚል ተስፋ አለኝ። በዚህ ጉዳይ ላይ እየታዩ ያሉ እንቅስቃሴዎች መበረታታት ነው ያላቸው። ቱሪዝም የሚጀምረው ከቦሌ ነው። ቦሌ የአይን ቁስል የሆነበት ሰው ሌላ ቦታ ተደፋፍሮ የሚሄድበት እድል የለም። ይሄ ማለት ውበት ቦሌ ላይ ብቻ መቆም አለበት፣ ምቾት ቦሌ ላይ ብቻ መቆም አለበት አይደለም። አሁንም ወደ ሌሎች አካባቢዎች እንደሚሄድ አሳታፊ በሆነ መልኩ መሰራት መቻል አለብን። ለማንኛውም ለማጠቃለል ያክል ሰላም፣ እኔ ያነበብኩት መጽሐፍ አንዳንድ የጎደሉት ያልኳቸው አሁን ያገኘሁት መጽሐፍ ላይ የተካተቱ ስላየሁ እዛ ላይ አልገባም። ማለት ማጠናከር የሚችሉ ብዙም ከባድ ነገሮች አይደሉም። ሰላማችንን በፖለቲካ ዙሪያ የሚታዩት ችግሮች ብዙ መተንተን ያልፈለግኩት በደንብ ተገልጸዋል። መሬት ላይ ስናወርዳቸው ሁላችንም በዛ ደረጃ commitment ኖሮን እስከሰራናቸው ድረስ ችግሩ ልንፈታው እንችላለን። የምንለውና የምናስበው የተለያየ በሆነ ቁጥር ዞሮ ዞሮ ወደ ኋላ መመለሳችን ስለማይቀር በዚህም ረገድ ክቡር ጠቅላይ ሚኒስትር serious assignment መሆኑ ተወስዶ ሌሎች መድረኮችም ላይ ወደ ፖሊሲም ወደ አሰራርም በሚቀይርበት ሰዓት ሁሉንም ያሳተፈ የሚሆንበትን ነገር ከመስራት አንጻር ብዙ መሰራት አለበት የሚል እምነት አለኝ። መጨረሻ ግን የዚህ መጽሐፍ ትልቁ ትርጉሙ አንደኛ መጻፉ ነው። ብዙ ጊዜ ማውራት ነው የለመድነው እና እንኳን ተጻፈ። ቅድም እንዳልኳችሁ የመጀመሪያ መደመርን አሁን መልሼ ማየት ይኖርብኛል። ጠቅላይ ሚኒስትር ነግረው ነበር። አንብቤ አስምሬ አስምሬ እኔ የወጣሁት ወደ በረሃ። So ዓላማው ያሰራናል ወይ የሚል ሳይሆን እንዴት መወርወር እንዳለብን የሚያሳይ ነበረ። አሁን ይሄ መወርወር መጽሐፍ በሆነ ይሁን መጽሐፍ አይወረወርም፣ አይቃጠልም። እንኳን ችግሮች map አድርጎ መፍትሄዎች የጠቆመ መጽሐፍ። So የመጀመሪያው የዚህ ነገር መጻፉ ነው። አቃቂር የማውጣት አባዜ ላለውም ሰው ተጠቅልሎ መጥቶለታል፣ በርከት ያለ አቃቂር ለማውጣት። ስለዚህ መጻፉ እንዲነበብ እድል የፈጠረ ነው። ስለ ጻፉ ጠቅላይ ሚኒስትር አብይ በዚህ አጋጣሚ እንኳን ደስ ያለዎት ማለት እፈልጋለሁ። ሁለተኛ፣ በ40 ዓመት እድሜው ግለ ታሪክ ጽፎ አገር አስተምራለሁ እያለ ብዙ መጽሐፍ የሚሸጥበት አገር ውስጥ ነው ያለነው። ስለዚህ ጠቅላይ ሚኒስትር እንኳን ግለ ታሪክዎን አልጻፉ፣ እንኳን ሌላ ነገር ጻፉ። So አንዳንዴ በ20 ዓመት ልምዳቸውን የሚያጋሩ ሰዎች አሉ። ልምድ የለውም ማለት አይደለም። የ20 ዓመት ሰው ሳይክል አወዳደቅ ልምድም ልታስተምር ትችላለህ። ግን ይሄ አንብቡኝ ብሎ የቀረበ መጽሐፍ ነው። እንዳልኩት ግለ ታሪክም አይደለም። በዛ ላይ ግን ሀገር እየመራ ያለ ሰው ካለው ጊዜ ወስዶ የጻፈው ነው።
ፍኖተ ካርታ ነው። Destination ኣችን እዚህ እንዲሆን ፈልጋለሁ የሚልበት ነው። Destination ኑ ላይ ይነስም ይብዛም ልዩነት ሊኖረን አይችልም። አካሄድ ስህተት ነው የማለት ድፍረት ካለኝ መጽሐፉን አንብቤ መሞገት አለብኝ። አካሄዱ ስህተት ነው የሚል ሰው ካለ መጽሐፉን አንብቦ መሞገት መቻል አለበት። መጽሐፍ ስለተጻፈ ብቻ ከሩቁ የማለቱ አባዜ፣ ከሩቁ ሂድልን የማለቱ አባዜ በመጽሐፉ ውስጥ የተገለጠው የፖለቲካ ባህላችን ኋላ ቀርነት የፈጠረው ችግር መሆኑንም አውቀን ይህንን ለማስተካከል የሚያስችል እንደ አንድ ግብዓት መጠቀም መቻል አለብን። ሁላችንም እንጻፍ። መጽሐፉን መሰረት አድርገን critique እንጻፍ አስፈላጊ ከሆነ። መጽሐፉ መነበብ አለበት የሚል እምነት አለኝ። አንዳንዴ ደግሞ እንግሊዝኛ በጣም ለሚቀድመን ሰዎች ብዙ የእንግሊዝኛ concept ኦችን ወደ ጥሩ አማርኛው የመለሰ ስለሆነ አማርኛችን polish ለማድረግም ስለሚያግዘን ሁሉም ይሄን የሚሰማ መጽሐፉን ቢያነበው ብዬ ጥሪ ማድረግ እፈልጋለሁ።
ክቡራትና ክቡራን የቻናላችን ቤተሰቦች አብራችሁን ስለነበራችሁ እናመሰግናለን። ይህንን ቻናል like፣ subscribe እንድታደርጉ ጋበዝናችሁ። በመረጃዎቻችን ወደኋላ ደግሞ ተመልሰን እንገናኛለን። መልካም ጊዜ በያላችሁበት ቸር ይቆየን።